የቴዎድሮስ ዘመናዊ ታሪክ። ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ ፕሮፌሰር ዶናልድ ክራሚ የቴዎድሮስን ሕይወትና ገጸ ባህሪ ሲገመግም ማብራራቱና መተንተኑ ቢጎለውም የዘመናዊ ስልጣኔ ሀሳብ የገባው የመጀመሪያው የኢትዮጵያ ንጉሥ ነበር በማለት ጽፏል። ይህ ማለት ከቴዎድሮስ በፊት የነበሩት ነገስታትና መሳፍንት አንዳንድ የዘመናዊ አሰራር ሀሳቦች ሳይገለጽላቸው ቀርቶ ነው ማለት አይደለም። እንደ ቴዎድሮስ ግን በስፋትና ያለመታከት ሀሳቡን ግብ ለማድረስ የጣረ ንጉሥ አልነበረም። ይሁን እንጂ ቴዎድሮስ ሀገሪቱን በዘመናዊ መንገድ ለመምራት የሚያስችለውን ንድፍ በደንብ ካለመቅረጹም ሌላ በሚወስዳቸው ተቃራኒ እርምጃዎች ምክንያት ከዓላማው ሊደናቀፍ በቃ። የሚያደርጋቸውም የለውጥ ሙከራዎች በዳበሳ እንጂ ሁለገብ የሆነ የለውጥ ፕሮግራም ተከትሎ አልነበረም። ከዘመነ መሳፍንት የወረሰው ማህበራዊና ፖለቲካዊ መዋቅር ብዙም ሊያራምደው አልቻለም። ስለሆነም የመጀመሪያው ወታደራዊና አስተዳደራዊ ለውጦች የኢኮኖሚና የቴክኖሎጂ መሰረት ስላልነበራቸው አየር ላይ ተንጠልጥለው ቀሩ። የአውሮፓውያን የቴክኒክ እርዳታ ለማግኘት አጥብቆ ቢማጸንም የሚሰማው አላገኘም። በመጨረሻም የቴዎድሮስ ብቸኛና ግራ የተጋባ የለውጥ ሐዋርያ ሆኖ ቀረም። ቴዎድሮስ ይከተል የነበረውን የአስተዳደር ፖሊሲ ስንመረምር በአንድ በኩል የዘመነ መሳፍንት ማነቆ ምን ያህል ጠንካራ እንደነበርና በሌላ በኩል ደግሞ ቴዎድሮስ ራሱ ተለዋዋጭ እንደነበር እንረዳለን። እንደሚታሰበውና እንደሚነገረው ቴዎድሮስ የአካባቢ ስርወ መንግስታት በደፈናው አልሻረም። እንዲያውም አብዛኛውን ጊዜ ከዚያው ስርወ መንግስት አባላት ውስጥ በተቻለ መጠን ተቀናቃኝ የማይሆኑትን እየመረጠ የአባቶቻቸውን ግዛት መረቀላቸው። ለምሳሌ ትግራይ ላይ የአጋሜውን መሪ የደጃች ሱባ ጋዲስን ልጅ ካሳን ሲሾም፣ ወሎ ላይ ደግሞ በተከታታይ የአካባቢው መሪዎች ተወላጆች የሆኑትን ደጃች ሊበን አመዴንና አመዳልን የታወቀችው የወርቂትን ልጅ አስቀመጠ። መቅደላ ብቻ ምናልባት ለራሱ የዘመናዊ አስተዳደር ዓላማ እንዲመቸው ብሎ ከቅርብ ተከታዮች አንዱ ለሆነው ለግራዝማች አለሜ ሰጠ። በአደረጃጀት በኩል ቴዎድሮስ ለማድረግ የፈለገው አብይ ለውጥ ተጠሪነቱን ለመሳፍንቱ የነበረውን የተበታተነ ሰራዊት በአንድ አገር አቀፍ ብሔራዊ ሰራዊት መተካት ነበር። በዚህ መሰረት ከተለያዩ ግዛቶች የወጡ ወታደሮች በአንድ ሬጅመንት ተሰልፈው እንዲዋጉ በማድረግ ከጠባብ የአካባቢ ስሜት ተላቀው ሰፋ ያለ አመለካከት እንዲኖራቸው ለማድረግ ሞከረ። ቴዎድሮስ ለዘመናዊ የጦር መሳሪያ ያለው ከፍተኛ ግምት መቅደላ ባቋቋመው መሳሪያ ግምጃ ቤት ይታይ ነበረ። ሌላው ቴዎድሮስ ለውጥ ለማምጣት የፈለገበት ጉዳይ የባሪያ ንግድን በተመለከተ ነበረ። ከሸዋ ዘመቻ መለስ በጎጃም ሲያልፍ በአሶ ገበያ የተኮለኮሉትን ባሪያዎች አይቶ ሁሉም አርነት እንዲያገኙ ካደረገ በኋላ ወዲያው ቅጽበታዊ ውሳኔ ለመስጠት ባለው ልዩ ችሎታ ሴትና ወንድ እያፋጠመ አጋብቷቸዋል። በባህል ረገድ ቴዎድሮስ ዘመነ መሳፍንት የአማርኛ ቋንቋ ያበበበት ወቅት ነበር። የንጉሱ ደብዳቤዎች ከቀደሙት መሳፍንት ደብዳቤዎች ጋር ሲነጻጸር አማርኛ የቱን ያህል እንዳደገ መገንዘብ እንችላለን። ቴዎድሮስና የውጭ ሀገር ሰዎች። ቀደም ብለን እንደጠቀስነው ቴዎድሮስ በኢትዮጵያ ታሪክ ውስጥ ልዩ ስፍራ የሚሰጠው የውስጥ ችግሮችን ለመፍታት ባደረገው ጥረት ብቻ ሳይሆን ከውጭ የሚመጣውን አደጋም ሆነ እድል ተረድቶ አጻፋውን በመመለሱ ነው። በኢትዮጵያ ላይ የሚያንዣበቡ የውጭ ኃይሎችም ሁለት ነበሩ፣ ግብፅና አውሮፓ። ነገር ግን የውስጥና የውጭ ሁኔታዎች የተያያዙ እንደሆኑ ሁሉ የግብፅና የአውሮፓ እውነታም ተደጋጋፊ ነበር። የቴዎድሮስ የውጭ ፖሊሲ መሰረት የአውሮፓ እርዳታ ማግኘት ነበር ቢባል ከእውነት የራቀ አይሆንም። ንጉሱ የሚፈልጋቸውን የውስጥ ለውጦች ለማምጣትም ሆነ የቱርክን አደጋ ለመቋቋም ይህ እርዳታ ወሳኝ ነው ብሎ አመነ። በአንጻሩም አውሮፓውያን በዓለም አቀፍ ፖለቲካ ለቱርኮች የሚያደርጉት እርዳታ ከፍተኛ የመንፈስ ሽብር ፈጠረበት። እንደ አውሮፓ አቆጣጠር ከ1853 ጀምሮ በተደረገው ዓለም የታወቀው የክራይሚያ ጦርነት ከክርስቲያኖች ፈረንሳይና እንግሊዞች ከሙስሊም የኦቶማን ቱርክ መንግስት ጋር አብረው ኦርቶዶክስ የሆነችን ሩሲያን እንዴት ሊወጉ እንደበቁ ከቶ ሊገባው አልቻለም።
ሉክስ ካፕሬን ራሱን በ1850 በጻፈው ደብዳቤ እንዲህ ሲል ይገልጸዋል። ቱርኮች ሀገሬን ይዘውብኝ ባላንጋራ ሆነውኛልና መርከብ የለኝ፣ በባህር አልችላቸውም። በእግዚአብሔር ላይ የምወስደውን በረከት ሉሴን የሚቀበለኝ ሰው ይፍቀዱልኝ በማለት ተናግሮ ነበረ። ቴዎድሮስ ለግብጾች የነበረው ከፍተኛ ጥርጣሬ የተጸነሰው በሽፍትነቱ ዘመን በድንበር ሲፋለማቸው ነበር። በዚህም ጥርጣሬ የተነሳ ነው በ1849 ባልተለመደ ድፍረት ለጉብኝት የመጣውን የእስክንድርያውን ፓትርያርክ ቄርሎስና አቡነ ሰላማን ደርቦ ያሰራቸው። የታሰሩትም ምክንያት ንጉሱን ሳያማክሩ የግብፁ መሪ ለቴዎድሮስ ወታደራዊ እርዳታ እንዲልክ ስለጠየቀ ነው። በሌላ በኩል ደግሞ ግብፅ በሱዳን የነበራትን ስልጣን ለማዳከም ቴዎድሮስ ለሱዳን አማጽያን ድጋፍ ይሰጥ ነበር። ከዚህም አንዱ እንደ አውሮፓ አቆጣጠር በ1821 በግብጾች ላይ የተነሳውን አመፅ የመራው የመክ ኒምር ልጅ ውድ መክ ኒምር።